እግዚአብሔር ስሙ ለዘላለም የተባረከ ይሁን። በየዓመቱ እግዚአብሔር የምናመሰግንበት ርዕስ አናጣም። አሜን። የዛሬ ዓመትም እንደዚህ መስክረናል። በሚመጣው ዓመትም እንመሰክራለን። በየዓመቱ እንመሰክራለን። ሃሌሉያ። አዎ፣ ምክንያቱም እግዚአብሔር ሁል ጊዜ በታምራቱ በምህረቱ እያስደነቀን ያኖረናል። የእግዚአብሔር መገለጫ አንዱ እሱ ነው። እኔም ከተደረገልኝ ጥቂቱ ለመናገር እዚህ ቤት ከመጣሁ አንስቼ በቃ በየዓመቱ በየዓመቱ ወደዳችሁም ጠላችሁ ለውጥ አለ። ሃሌሉያ። መስክር ያለው ባለፉት እውነቴን ነው። የታክሲ 10 ብር እያጣው ባለፈው ነግሬያቸዋለሁ። የታክሲ 10 ብር አጥቼ በጣም በቃ በጣም እጨነቃለሁ። አሁን ግን ስለ ታክሲ አላስብም። Actually ሃሌሉያ። እግዚአብሔር በብዙ በረከት ይባርከናል። በየዓመቱ ያስገርመኛል። ከትላንትና ይልቅ ዛሬ የተሻለ ህይወት ላይ ነኝ። ከዛሬ ይልቅ ደግሞ ነገ የተሻለ ላይ ይገኛለሁ። ሃሌሉያ። እግዚአብሔር ካደረገልኝ ጥቂቱ ለመናገር ምንድን ነው፣ በዚህ ዓመት ውስጥ የምታስታውሱ ውስጥ ትንሽ ሰዎች አላችሁ። እግዚአብሔር ከመኪና አደጋ አትርፎኛል። ሃሌሉያ። እዚህም ኮንፈራንስ ነበር እያመሰገንን ደስ ደስ ብሎናል ብለን ውጦ ሊያስለቅሰን ነበር። አዎ እግዚአብሔር አትርፎኛል። እኔንም ቤተሰቤንም እግዚአብሔር ከመኪና አደጋ አትርፎናል። ህይወታችንን እንዲቀጥል አድርጓል። እሱ ቀላል ነገር አይደለም። ጠላት ያሰበው እጅግ ብዙ ነገር ነበረ። አዎ ሀዘን ያስባል፣ ሞትን ያስባል፣ ውድቀትን፣ ጭንገፋን ያስባል። አጋጣሚ ሆኖ ባለቤቴም ልጄም ሁላችንም በቃ የቀረን ሰው የለምና ሁላችንም ነበርን። ከዛን እግዚአብሔር ጣልቃ ገባና ምንም ሳንሆን፣ ሃሌሉያ፣ ምንም ሳንሆን እግዚአብሔርን በሱ ጉዳይ አመስግኑልኝ። በዚህ ዓመት እንግዲህ ባለፈው ዓመት እግረኛ ነኝ፣ ዘንድሮ እግረኛ አይደለሁ። እሱንም አመስግኑልኝ። ሌላኛው ግን አሁን ባለቤቴ አጋጣሚ ዛሬ የለችም። ስለሷ ልመሰክር መፈልገው እግዚአብሔር ለባለቤቴ በእግዚአብሔር ሰው በኩል መልእክት አምጥቶ ነበረ። እግዚአብሔር በዚህ ዓመት የስራ በር ይከፍትልሻል አላት። እንደዚሁም ደግሞ እኛ ያሰብነውን ብዙ የጣርንበትን ፍሬ ትይዣለሽ አላት እና በአጭሩ ባለቤቴ ነፍሰ ጡር ናት። ያው ነፍሰ ጡር ለመሆኑ ቀላል ነገር ይመስላችኋል? አይደለም። እውነቴን ነው። ፓስተርን ባለፈው እያወራን እግዚአብሔር ያለው ቀን ብቻ ነው የሚሆነው። ይሄ ነገር ቀላል አይደለም። እግዚአብሔር ልጅ ካልሰጠ ማንም ልጅ አያገኝም። በጊዜው እግዚአብሔር ነው የሚያደርገው። ምክንያቱም እኛ ፈርተን ነበረን። ምንድን ነው በቃ ከለከለን እንደ እግዚአብሔር ምናምን እንላለን። ሞክረናል፣ እንግዲህ የለም እና እኛ ስላሰብን አይደለም ለካ የሚሆነው። ከዛ ተጠራጠርኩ። እስቲ ለማንኛውም እንጂ ሄደሽ ሐኪም ቤት ታይ ያልኩትና ሐኪም ቤት ላኳት። አየ ሆስፒታል ሄደች። እዛ ስትመረመር ሁለመና ኧረ ደህና ነሽ 100% በቃ ምናምን ግቢ ተባለች ብንል የለም። እግዚአብሔር ከእግዚአብሔር ዘንድ ቃል ካልወጣ ከእግዚአብሔር ዘንድ ካልተነገረ በስተቀር እውነቴን እኮ ነው። ከእግዚአብሔር ዘንድ ቃል ከወጣ ያሌለው ነገር ፍሬ ይይዛል። እግዚአብሔር ሰው ተናገረ፣ ወርም አልቆየም ይሄ ነገር የተፈጸመው። አሁን እግዚአብሔር ረድቶን እሷ አሁን 4 ወር ከምናምን ነፍሰ ጡር ናት። ስራ የተባለውም ስራውም አንድ ላይ ተከፈተ። እግዚአብሔር እንዳስጀመረ በመልካምነቱ በፍሬው እየባረከን ይቀጥላል። በዚህ እግዚአብሔርን አመስግኑልኝ እላለሁ።
ልጆች የእግዚአብሔር ስጦታዎች ናቸው። ሃሌሉያ። አባቴ በስምህ ታምራታዊ ኃይል ሳራ ለመጽነስ በእምነት ኃይልን አገኘሽ ተብሎ እንደተጻፈ እንደዚሁ ጌታ ሆይ ልጅን የምትሰጥ አንተ ነህ። ስለሰጣቸው ልጅ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ስልጣን ደግሞ ለእህታችን እንጸልያለን። ባለችበት ስፍራ ጸጋ ይገናኛት፣ ኃይል ይሆንላት። በኢየሱስ ክርስቶስ ስም አንተ አቅም እንድትሆናት እጸልያለሁ። ጉልበት እንድትሆናት እጸልያለሁ። ኃይል እንድትሆናት እጸልያለሁ። በናዝሬቱ ጌታ በኢየሱስ ደም ትሸፈን። ለደስታቸው ምክንያት ስለሰጣቸው ልጅ እናመሰግንሃለን። በነገር ሁሉ ባረኳቸው በኢየሱስ ስም አሜን።